ከፌዴራል ፖሊስ የቁልቢ ገብርኤል ተጓዦችን አስመልክቶ አሁን የተሰማ ጥብቅ መረጃ አለ።
ትግሬን እየገደልክ፣ ኦሮሞን እየገደልክ፣ አማራን እየገደልክ ስልጣንን መቀጠል አትችልም። አብይ አህመድ።
ኢትዮጵያውያኖች ምንድን ነው የሆነው? ምንድን ነው የተፈጠረው?
አሁን ድሃው እንዳናስቸግረው ከ1 ሚሊዮን ብር ወይ ከ2 ሚሊዮን ብር በላይ።
ሰበርና አዲስ በሆነ መረጃ ተመልሼ መጣሁኝ። እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። በቁልቢ ተጓዦች ላይ ምንድን ነበር የተፈጠሩ? እንዲሁም ጠቅላይ ሚኒስትሩን አስመልክቶ ብዙ ተቃውሞችን እየሰማን ነው የምንገኘው። ሁሉንም መረጃ አስመለክታችኋለሁ። እስቲ ከዚህ ቪዲዮ እንጀምር።
ኢትዮጵያውያኖች ምንድን ነው የሆነው? ምንድን ነው የተፈጠረው? ይህን ያህል ፍርሃት የሸበበን ምንድን ነው? የብልጽግና መንግስት ለህዝብ ጠላት መሆኑን ካስመሰከረ ቆይቷል። በሚሊዮን የሚቆጠሩ ወገኖቻችንን ሲጨፈጭፍ፣ በዶዘር ሲቀብረን በቪዲዮ ተቀርጾ አይተናል። በተለይ ደግሞ ክርስቲያን የሆን ነው በየዕለቱ ገዳማችንን ሲደፍረው፣ ጣሊያን ያልደፈረው ገዳማችን አሁን ተደፍሯል። አንዴ ባርሲ ሲጨፈጭፈን፣ አንዴ በጎጃም፣ አንዴ በወሎ ያሉ ገዳማትን፣ አንዴ በሸዋ ያሉ ገዳማትን እስከነ መነኮሳቱ በድሮን ሲያጋያቸው ሲያሳርራቸው ዝም ያልነው ምንድን ነው? ምንድን ነው የተፈጠረው? እውነት አሁን ኢትዮጵያ ኑሮ ተኖረና ነው ይሄ ኑሮ አጓግቶን መንግስትን ለመቃወም የምንፈራው? መንግስትም እኮ በየጊዜው የኛን የፍርሃት ልክ እየለካ፣ ልባችንን እየለካ ነው ይህን ሁሉ ግፍ የሚፈጽመው። መቼ ነው ወደ አእምሯችን የምንመለሰው? መቼ ነው በቃ የምንለው? ሀገር ከፈረሰ በኋላ፣ ከዚያ በኋላማ ማጣፊያው ነው የሚያጥረን። አንዴ ሀገር ከፈረሰ ወይኔ ብንል ዳግም ልናገኘው አንችልም። ዛሬ ሊቢያን ማየት ይቻላል። ሊቢያን መልሶ መገንባት አልተቻለም። የኛ ሀገር ዕጣ ፋንታ ደግሞ ከዚያ የከፋ ነው የሚሆነው። እንዴ መምህሩም፣ ሐኪሙም፣ ነጋዴውም፣ ማህበረሰቡም፣ ድሃውም፣ ሊስትሮውም እንዴ ሁላችን በፍርሃት ተሸብበን እስከ መቼ ነው እንዴ? ትናንትና በወያኔ ጊዜ ወያኔን ለመቃወም የተነሳንበት ያ courage፣ ያ ወኔ ማን ነው የወሰደው? በጥቃቅኑ እኮ ነበር ወያኔን ስንቃወም የነበረው አይደል እንዴ? ዛሬ የመኖር ህልውናችን ሲነፈገን በፍርሃት የተዋጥነው ለምንድን ነው? ዛሬ ቤት ያለው ሰው ቤቱ የራሱ አይደለም። መንግስት በፈለገ ጊዜ መጥቶ በላይ ላይ በዶዘር ይንደዋል። አንተም አትቃወምም። ለዓመታት ያፈራኸው ንብረት ከበላይ ላይ ሲፈርስ ያልተቃወምክ መቼ ነው የምትቃወሙ? ምን አይነት ድንዛዜ ነው የደረስነው? ኢትዮጵያ ውስጥ በጣም የሚያሳዝነኝ ነገር ኑሮ የሚያጓጓ፣ ለመኖር የሚያጓጓ ቢሆን፣ እንደውም ኢትዮጵያ ውስጥ አሁን የሚያስፈራው መኖር ነው። መሞት አያስፈራም። ሞት እኮ ብርቅ ነው። ሞት እንደውም እረፍት እኮ ነው ኢትዮጵያ ውስጥ አሁን። ነጋዴው ከዛሬ ነገ መቼ ምን ያህል ግብር ይጫንብኝ፣ ንብረቴ መቼ ይወስዱት፣ ንብረቴ መቼ በሐራጅ ይሸጡት፣ መቼ መኖሪያ ቤቱን ያፈርሱት እያለ ይኖራል። ድሃው ከዛሬ ነገ በኑሮ ውድነት inflation 100፣ 200፣ 300% እየጨመረበት መቼ ነው በልቼ የማድረው እያለ ይጨነቃል። የመንግስት ሰራተኛ ተዋቸው፣ እንዴት እንደሚኖሩም እግዚአብሔር ነው የሚያውቀው። አሉ በህይወት ብሎ ማሰብም ይከብዳል። ይሄ ኑሮ ሆኖ ነው ወይ መንግስትን ለመቃወም የደነዘዝ ነው? መቼ ነው በቃ ብለን የምንነሳው? መቼ ነው የምናምፀው? መቼ ነው የምንነሳው? መቼ ነው በቃ አሁንስ በቃ የምንለው መቼ ነው? እግዚአብሔር በቃችሁ ይበለን።
እንግዲህ ይህንን የወንድማችንን መልእክት እንደተመለከታችሁት ነውና ቪዲዮአችንን ዛሬ በጥያቄ እንጀምር ስል ነው ይህንን ሀሳብ ወደ እናንተ ያቀረብኩላችሁ። እውነት ትክክለኛ ጥያቄ ነው የጠየቀው። ምንድን ነው የነካን? በደንብ ጥያቄ ምልክት መደረግ ያለበት ነገር ነው ብዬ አስባለሁኝና በነገራችን ላይ የኛ ህዝብ በጣም ከባድ ህዝብ ነው። እኔ በግሌ የማስበውና ከፖለቲካ አንጻር ብቻ አይደለም። በነገራችን ላይ ሁላችንም ከሃይማኖት አንጻር ብንመለከተው ቤተክርስቲያን በዚህ ዓመት ውስጥ ነው በጣም ብዙ መከራውን የተቀበለችው። በእስልምና ውስጥም ብንመለከት በጣም ብዙ መስጊዶች ፈርሰዋል። ብዙ በእስልምና ውስጥ የሚገኙት ወንድሞቻችን ሞተዋል። ፕሮቴስታንቱ ላይ ብትመለከቱ ብዙ ባይሆንም የተወሰኑ የተወሰኑ ነገሮች ላይ በክፍለ ሀገር ላይ ስንሰማ ነበርና በፖለቲካ ቢሆን ቢያንስ ዘሬ ነው እያልን የሆነ ሀሳብ ልንሰጥበት ይገባ ነበር። ነገር ግን ሃይማኖታችን ድረስ deep ወርዶ ነበርና በዚህ ደረጃ ልክ መመልከት ያቃተን፣ በዚህ ደረጃ ልክ ፍርሃት የወረረን ምንድን ነው የሚል መልእክት ነው ያስተላለፈው ነው ወንድማችን። የሚሰማችሁን ነገር comment ላይ አስቀምጡልኝ። ሰሞኑን ትራፊኮችን አስመልክቶ ብዙ አይነት ሀሳቦች ሲነሱ ነበረ። እስቲ ይህንን መልእክት ላስመልክታችሁ።
ትራፊክ በጣም ጎበዞች ናቸው። በጣም ጥሩ ስራ። አንዳንዱ መንጃ ፍቃድ ለመቀበል ስድብ፣ ቁጣ ይቀድሟል። ለምን ስድቡንስ ምን አመጣው? ለምን ካጠፋው ሰውዬ በላይ ለምንድን ነው የማናስበው? እኛ ላይ እኮ ቢደረግ አንቀበልም እኮ። ሰው አሁን አንዱ መጥቶ ቢቆጣ እኮ አትቀበሉ። ለራሳችሁም አትቀበሉን፣ ሌላውን ለምንድን ነው? አንድ ሰው አጠፋ፣ ይቅርታ በጣም አጠፍት፣ ለምንድን ነው አጠፋ? ይሄን ይሄን አጠፍተሃል ብትመክሩት ብትመልሱት፣ ሁለተኛ ያ ሰው ቀና ብሎ አያችሁ የተለየ ባህሪ ከሌለው በስተቀር። ቅጣትም ደግሞ መቀጣት አለ ብላችሁ ካመናችሁ ይህንን አጠፍተሃል አንድ ሁለት ሶስት ብላችሁ አስረድታችሁ አምኖ ራሱ ቢቀጣ ራሱ ደስተኛ ነው። አብዛኞቻችሁ ጥሩ ስራ እየሰራችሁ፣ አንዳንዶቹ ግን የትራፊክን ስም የሚያጠፉ ደግሞ እናንተ ራሳችሁ እያያችሁ አስተካክሉ። የሆነ ብር ለመቀበል ሱስ ያለው፣ የእጅ አመል ያለው፣ ሱስ ያለው ሰው ካለ አይ አንተ ለትራፊክ አትሆንም፣ ተቋማችን አታሰድብ፣ በየጊዜ ተገማገሙ፣ በየጊዜ ተከታተሉ። እንደዚህ አይነት ችግሮችን በትራፊክ በኩልም መስተካከል አለ።
እንግዲህ ለመንገድ ትራፊኮች አስቀምጦ የሚነግራቸው ነገር እንደተመለከታችሁት ነው እና በጣም ስለተገረምኩበትና ስቄበታለሁ ሁላ ሁሉ። ከስርም ቪዲዮ ያስቀመጥኩላችሁን ተመልክታችሁታል። እንደ ትራፊክ በጣም ጥሩ የለም ሲል ነው የተናገረው እና አንዳንድ ሹፌሮች ይሳደባሉ፣ ምን ይላሉ መንጃ ፈቃዳቸውን ለመውሰድ፣ ትራፊኮች ግን በየዋህነት ዝም ብሎ ነው የሚያልፏቸው ሲሉ ተናግረዋል። እና እኔ መጠየቅ የምፈልገው እውነቶትን ነው ወይ ወይስ ደግሞ ዝቅ ብለው ይህንን ማህበረሰብ አልተመለከቱትም ወይ ብዬ ለመጠየቅ እፈልጋለሁኝ። ምክንያቱም እርስዎ ምናልባት ስልጣን ስላሎት መኪናውን በአዲስ አበባ አደባባይ ይዘው ሲሄዱ ትራፊኮቹ ስለሚያውቁ በመታወቂያ ምንም አይነት ቅጣት እንደማይቀጧቸው ግልጽ ነው። ግን ደግሞ በጣም ብዙ አይነት ባለጌዎች ትራፊኮች አሉ። ወደድንም ጠላን። ምናልባት ትራፊክ ሆናችሁ የቪዲዮ ልትመለከቱ ትችላላችሁና ሁሉንም በአንድ ላይ የምንናገር አይደለንም። ግን ከ100% ቢያንስ 90 ማለት ይቻላል በጣም አስጨናቂና በጣም ከስነ ምግባር የወጡ ትራፊኮች ነው የሚገኙት። በተለይ በአዲስ አበባ ውስጥ ከሹፌሩ የባሱ ናቸው። ይህንን ዝም ብዬ አይደለም የማወራላችሁ። ብዙ አይነት ቪዲዮችን ከዚህ በፊትም ወደ እናንተ አቅርቤያለሁኝ። እስቲ ዛሬ ደግሞ ላስመልክታችሁ።
ምንም አታረግም። ገንዘብ ማለት የእኛን ኪስ እየቦጨቃችሁ መብላት የለም። ስንት በረሃ እየበላ ነው የሚመጣው። እንዳለ ጫካ ቁጭ ብለን እንደፈለገ የምንኖረው። ኑሮ እንዲመጣ አታድርጉ። ተው። ይሄ ጽሑፍ አትጻፈው። ሰማይ እኔ ሌላ ሀገር ነው የምሄደው። ጊዜ የለኝም። እየነገርኩህ ነው። ተረዳ። የምትረዳ ከሆነ አትጻፈው። ስለዚህ የምታውቀው ነገር አለ። አንተ ጽፈህ ከምታስገባው ገቢ በላይ ነው ይሄ ለሀገር የሚያገለግለው ይሄ ንብረት።
ምናልባት ይህንን ቪዲዮ እርስዎ አላዩትም ይሆናልና ሹፌሮችን በዚህ ደረጃ ላይ ሹፌሮችን ብቻ አይደለም፣ በቃ የትኛውንም አሽከርካሪ የሚጠቀም እንደዚህ አማረው በቃ ወይ ከሀገሩ እንዲወጣ ወይ በሽተኛ እንዲሆን የሚያደርጉት ትራፊኮች ናቸው። ዝም ብዬ አይደለም የማወራው፣ በግሌ ራሱ ያጋጠሙኝ ብዙ ነገሮች አሉና በተለይ በቲክቶክ social media ላይ በጣም ሲዘዋወር አንድ የነበረ ቪዲዮ አለ። አንድ ፈረንጅ እንግዲህ ከሌላ ሀገር መጥቶ ኢትዮጵያ ውስጥ vlog እየሰራ ነበረ። ወደ ሌላ ክፍለ ሀገር በሚሄድበት ሰዓት እንግዲህ ሁለት ትራፊኮችን ያገኛል። Maybe የተመለከታችሁት ልትኖሩ ትችላላችሁና በጣም የገረመኝ ነገር ምንድነው፣ አስቆሙት፣ ፈተሹት። ከዚያ በኋላ ገንዘብ መጠየቅ ፈልገው "We love you, give me money" እያሉ ሲጠይቁት ነበርና እሱም ምናልባት ምን እንደሚናገሩ ስላልገባው ያንን ቪዲዮ ቀርጾ ለቆት ነበርና በጣም ብዙዎች እየተቀባበሉ ሲስቁበት የነበረ ነገር ነው። በክፍለ ሀገር ውስጥ ስታልፉ 3000 ብር ካልከፈልክ ተብሎ በዚህ ሰሞኑን ያሳየኋችሁ ቪዲዮ ላይ 3000 ብር ካልከፈልክ አታልፍም ተብሎ መንጃ ፈቃድ የተወሰደበት ሹፌር አለና በነገራችን ላይ ትራፊኮች ሹፌርን በዚህ ሰዓት መረዳት ወዳችሁ የምታደርጉት ሳይሆን ግዴታችሁ ነው ብዬ አስባለሁ። ምክንያቱም አሁን ኢትዮጵያ ያለችበት በየትኛውም መንገድ በየትኛውም ሀገር ላይ በሰላም መጓዝ የማይታሰብ ነገር ነው። ሹፌሮቹን ስንመለከት ግን በሌሊትና በቀን በቃ ነፍሳቸውን ገብረው ነው የሚሄዱት ማለት ይቻላል እና ከሚያገኙት ጥቅም ይልቅ ራሱ ቤተሰብ አለ፣ ልጆች አሉ፣ ብዙ ነገር ለእነሱ ዋጋ ይከፈላል። ግን ነፍሳቸውን ሰጥተው ነው። በተለይ ኢትዮጵያ ውስጥ የሚሰሩ ሹፌሮች ነፍሳቸውን ሰጥተው ነው እየሰሩ ያሉትና እነሱን መረዳት አማራጭ ሳይሆን ግዴታችሁ ነው ለማለት እወዳለሁኝ። ጠቅላይ ሚኒስትሩን አስመልክቶ የተነሱ ተቃውሞዎች ምንድን ናቸው? እነሱን ላስመልክታችሁ።
ትግሬን እየገደልክ፣ ኦሮሞን እየገደልክ፣ አማራን እየገደልክ ስልጣንን መቀጠል አትችልም። አብይ አህመድ፣ አብይ አህመድ must go። ገና stop Amhara genocide፣ stop Amhara genocide፣ stop Amhara genocide። Free ክርስቲያን ታደለ፣ free ክርስቲያን ታደለ። አብይ አህመድ is a killer። አብይ አህመድ is a killer። Free ክርስቲያን ታደለ። ዋና ችግር ያለው አብይ አህመድ ጋር ነው። ይሰማል። አብይ አህመድ ነው ገዳይ። ምከሩት። አብይ አህመድ እየገደለ ነው። ወንድሜን፣ እህቴን፣ እናቴን እየገደለ ነው። በድሮን በድሮን እየገደለ ነው። እያያችሁ ዝም ብትሉ ታሪክ ይወቅሳችኋል። ይህንን ያዙት። ይህንን ነው መናገር የምፈልገው።
Look, Ethiopia. These people are the killers. These people are the genocider. Amhara dying. Look, Amhara dying. You do business. Amhara dying. Don't touch me. You got no right to touch me. Amhara dying. You got no right to touch me. ቆሻሻ ባንዳ አተላ ሂድ ውሻ ምን አባክ ሆነህ ነው የምትለው?
ቆሻሻ
Amhara dying. Look, you kill Amhara. You kill Amhara today. Look, Abiy Ahmed committed genocide. Abiy Ahmed is a killer.
Don't touch me. You can't touch me, okay?
Today
You don't have the right to touch in this country. This is not Ethiopia. This is not Ethiopia, my brother. Don't touch me.
Look, no, don't touch me. You got no right I want to show you.
Don't touch me. Nobody
Do business with these people. Do business with blood. Amhara.
አሁን ድሃው እንዳናስቸግረው ከ1 ሚሊዮን ብር ወይ ከ2 ሚሊዮን ብር በላይ የሚያወጣ ቤት ህንጻ የሰራ ሰው property tax መክፈል አለበት። ይሄ የትም ዓለም ያለ experience ነው። ዝም ብሎ በነፃ የሚባል አንዴ ሰርተኸዋል፣ አንዴ በዘመድ አዝማድ በጉቦ ስለወሰደ ቦታውን ስለሰራበት እድሜ ልክ በነፃ የሚባል የለም። ታክስ ይከፈላል። ቤቱ ያንተ ነው፣ ግን ታክስ ትከፍላለህ። ስንት ነው amount ኡ? ስንት መሆን አለበት? አጥኑ፣ ስሩ። ድሃው እንዳይጎዳ ዝቅተኛ ቤቶችን ተዋቸው፣ ችግር የለም። ዋና ዋናውን ህንጻ፣ ዋና ዋናው ቪላ ታክስ ይክፈል።
I think ይሄ የእሳቸው ንግግር maybe ትንሽ የቆየ ሊሆን ይችላል። ግን property tax የሚባለው አዲስ የታክስ ስርዓት ኢትዮጵያ ውስጥ መተግበር መጀመሩ አይቀሬ የሚመስል አይነት የታክስ system ነው። ምክንያቱም በ2020 የመኪና ባለቤቶች ታክስ ይከፍላሉ ወይም ደግሞ የመኪና ግብር ይከፍላሉ የሚል I think ወደ ስራ ሊገባ የጸደቀ ጉዳይ ነው። አሁን ወደ ምክር ቤት መመራት ብቻ ነው የሚቀረው። So የቤት ባለቤቶችም property tax መክፈላቸው የማይቀር ነው። እኔ እዚህ ጋር አጥርታችሁልኝ እንድታልፉ የምፈልገው የሚመለከታችሁ አካላት ካላችሁ እዚህ platform ላይ በቤት ባለንብረቶች ላይ የሚጣለው property tax ቤቱ ከተሰራበት የቦታ ግብር አንድ፣ ሁለተኛ ደግሞ የጣሪያና ግድግዳ ግብር የሚባል ሁለት አይነት ግብር አለ። ይሄ እንደ ሶስተኛ የሚመጣ ነው ወይስ የጣሪያና ግድግዳ ግብር የሚባለው ነው? Property tax ስላልገባን ነው። ምክንያቱም IMF ከኢትዮጵያ ኢኮኖሚ ከኢትዮጵያ መንግስት ጀርባ እስካለ ድረስ ይሄ ግብር ይቀራል ብላችሁ እንዳትጠብቁ። ሁለተኛው ደግሞ ከ1 ሚሊዮን ወይም ደግሞ ከ2 ሚሊዮን በላይ የሚያወጣ ቤት ያለው ባለ ንብረት property tax ይክፈል ከተባለ በ1 ሚሊዮን እና በ2 ሚሊዮን የሚገዛ ቤት ያለው የትኛው ከተማ ላይ ነው? ማለት minimum የሚባለው እኔ በምኖርበት ከተማ ላይ ከተማ ውስጥ ሆኖ የከተማው ጥግ ላይ በ200 ካሬ ሜትር ላይ የተሰራች ባለ አንድ ክፍል የጭቃ ቤት እንኳን በ2 ሚሊዮን ብር አትገኝም። ስለዚህ የትኛው የማህበረሰብ ክፍል ነው የቤት ባለንብረት property tax የማይከፍለው? ስለዚህ ይሄ ግብር ሁሉንም include የሚያደርግ ሁሉን አቃፊ እስከሆነ ድረስ አንድ ሰው የቤት የቦታ ግብር ከፍሎ የጣሪያና ግድግዳ ግብር ከፍሎ plus ደግሞ property tax ሲባል ሰውን ለማሳበድ ነው ወይ? ምንድን ነው የታሰበው? ስላልገባኝ ነው ይህንን ነገር። ምናልባት ባለሙያዎች ካላችሁ እንድትመልሱ ነው። እስቲ ነገሮችን ለማጤን ሞክሩ። ወዴት እየሄድን ነው? ስለዚህ በ IMF directly neo-colonialism እንኳን አይደለም፣ directly ቅኝ እየተገዛን ያለንበት ሁኔታ እየተፈጠረ ነው። ስለዚህ እያንዳንዱ ነገር ላይ ለምንተነፍሰው ኦክሲጅን፣ ለምንረግጠው መሬት ሁላ ግብር መክፈላችን ስለማይቀር አንዳንድ ነገሮችን no ማለት መልመድ አለብን እንደ ህዝብ። ተዉ፣ ወዴት እየሄድን ነው? ይህንን ነገር እናስተውል።
በውጭ ሀገር በተለይ ስዊድን እና ለንደን ውስጥ ብዙ አይነት ተቃውሞችን እንመለከታለን፣ ካናዳንም ጨምሮና አሁን የተነሳ አይደለም፣ አመታት ሞልቶታል። እንደዚህ እስካሁን ድረስ እየጮሁ ነው የሚገኙትና ምንም ጠብ ያለ ነገር የለም። በእርግጥ ዝም ከማለት በእርግጥ ይሻላል፣ ግን አሁንም ቢሆን ተቃውሞች እየሰማን ነው የምንገኘውና እስቲ እነዚህን ወታደሮች ስንቶቻችሁ ታስታውሳላችሁ? ከወራቶች በፊት እንግዲህ የወታደርነት ስነ ምግባር በእርግጥ ይሄ ነው ወይ? Maybe ወታደር ሆናችሁ ይህንን ቪዲዮ የምትመለከቱ ልትኖሩ ትችላላችሁና ከእናንተስ እሳቤ ውስጥ እንደዚህ አይነት ወታደሮችን ምን ብላችሁ ነው የምትገልጿቸው? Comment ላይ ብታስቀምጡልን በጣም ደስ ይለናል። ቪዲዮ ላስመልክታችሁ።
የህወሓት ወታደር ስንት ወታደር ቤተክርስቲያን ውስጥ አስገብተን እንደምናሳክም መረጃው አለው። ምንም ጥርጥር የለው። ገብቶ ግን ወስዶ የገደለብን አንድም ወታደር የለም። እና በዛ በለየለት ምንም ወንድሞቻችን ቢሆኑ ያልተፈጸመ ነገር ዛሬ በመከላከያም ተፈጽሞ ከሆነ እኔ አዝናለሁ።
ብፁዕ አባታችን በረከታቸው ትድረሰንና እንግዲህ መጨረሻዋን ሸፈንፈን አደረጓት እንጂ እውነቱን ፍርጥ አድርገውታል። ያው ይገባኛል ለምን ሽፍንፍን እንደምትል፣ ነገር ግን እውነቱ ደግሞ መታወቅ መቻል አለበት። ኢትዮጵያ ውስጥ ድሮን የሚጠቀም አካል ያለው አንድና አንድ መንግስት ብቻ ነው። ያለ ከልካይ ይህንን መሳሪያ በመጠቀም አብያተ ክርስቲያናትንና ገዳማትን ማጨስ ዛሬ የተጀመረ አይደለም። ከትግራዩ ጦርነት ጀምሮ በርካታ አብያተ ክርስቲያናት በእንደዚህ አይነት ጥቃት ሰለባ ሆነዋል። ትላንትናም ደግሞ እንደምትመለከቱት በደቡብ ወሎ በቅድስት አርሴማ ገዳም ላይ ተመሳሳይ አይነት ነገር ተፈጽሟል። በደቡብም አካባቢ ዋይታዎች እየሰማን ነው። ኦርቶዶክሳውያን እየተገደሉ ነው። አርሲ ላይ የቆመም ነገር የለም። በአጠቃላይ ግን አሁን ለማለት የፈለግኩት እንደሚጨንቃችሁ፣ እንደሚጠባችሁ፣ እንደው ምን ይዋጠን እንደምትሉ አውቃለሁ። ነገር ግን ጉዳያችን የየዕለት ተዕለት ትንፋሻችን ሃይማኖታችን ከሆነች እናሸንፋለን። የምንጠብቀው ቤተ ክህነት፣ የምንጠብቀው ሚዲያ የለንም። ሁሉም ነገር ከዜና ነጋሪነት ወጥቶ በእጃችን ቁጥጥር ስር መሆን መቻል አለበት። ዜና መናገር ወይም ደግሞ የ3 ቀን ድምፅ ከ3 ቀን በኋላ ወደ ጃኒና ጂኒ ለሚሮጥበት ነፍስያ ዝም ብለን የምንጎሳቆልና ራሳችንን የምናደክም ከሆነ ለውጥ አይመጣም። የሚገርማችሁ ዜና ነጋሪነት በየሁኔታው ለሚኖሩ ሞቶች ማስታወቂያ ነጋሪነት ነው፣ ለገዳይም recognition መስጠትም። እጃችን ላይ ያለውን ነገር እንፈጽመው። ያ ማለት እጃችን ላይ ጎረቤት አለ፣ ቤተሰብ አለ፣ ጓደኛ አለ፣ የትምህርት ቤት የተለያዩ group ኦች አሉ፣ የስራ ቦታ group ኦች አሉ። እዚህ ውስጥ ኦርቶዶክስ ተዋሕዶ ቤተክርስቲያንና ማህተብህ ጉዳይ ይሁን። ያኔ ትሻገረዋል። እመነኝ።
እንደተመለከታችሁት ነው። የሀገር መከላከያ ልትሉ ትችላላችሁ። መከላከያ ብዬ ባልጠራው ደስ ይለኛል፣ ግን ሀገርን የሚጠብቁ ናቸው እነሱም እና ከአንደበታቸው የሚወጣው ቃል በእውነት በጣም ይደብራል። ከዛ ውጭ ደግሞ ምንድነው እህል ነው እንደዚህ እያደረጉ የሚገኙት እና maybe ይህንን እህል የእናንተ ጠላቶች ብላችሁ የምትጠሯቸው ሰዎች ብቻ አይደለም የሚመገቡት፣ ብዙ የሚመገቡት ህፃናት ሊኖሩ ይችላሉና በተለይ ደግሞ እዚሁ ቅርባችን ከአዲስ አበባ ትንሽ ርቀት ላይ ደብረ ብርሃን ላይ ጭምር ስንቶቻችሁ ናችሁ ድርቅ ተነስቶ እንደነበረ የምታውቁት? አይደለም ሌላ ቦታ ይቅርና፣ ምክንያቱም ገበሬ ነው እንላለን፣ አርሶ ይበላል እንላለን፣ ግን እነሱ ራሱ ብዙ የሚቸገሩበት ነገር እንዳለ ስንቶቻችሁ ታውቃላችሁ? የትግራይ እናቶችን ታስታውሳላችሁ ብዬ ተስፋ አደርጋለሁ። ከአዲስ አበባ ጁስ ምን ዱቄት ተይዞላቸው ሄዶ ነበር survive ሲያደርጉ የነበሩትና በጣም ከባድ የሆነ ሰዓት ላይ ነን። የሚጠብቀን ይገለናል፣ ይገለናል ብለን የምናስበው ደግሞ እየጠበቀን ነው የሚገኘውና ይህንን እንዳትረሱት ለማስታወሻ ያክል ያቀረብኩላችሁ። ወደ ዋናው ርዕስ ስንመለስ በቁልቢ ተጓዦች ላይ ቀድሞ የወጣ መንግስት ያወጣው አንዳንድ ማስጠንቀቂያዎች ነበሩ። ቀድሜ ስላልሰራሁላችሁ ይቅርታ ጠይቃለሁ። ነገር ግን ቪዲዮን አሁን ብትመለከቱት መልካም ነው። ስትመለሱ ይጠቅማችኋል። ተመልከቱት።
በዚህ ሰዓት ለቁልቢ ቅዱስ ገብርኤል ተጓዦች ከሹፌሮች አንደበት የተሰማ ጥብቅ መረጃ አለ። መጪውን ቀናቶች የቅዱስ ገብርኤል የንግስ በዓልን ምክንያት በማድረግ ወደ ቁልቢ ቅዱስ ገብርኤል በመኪና ለመጓዝ የተዘጋጃችሁ ለጥንቃቄ እንዲሆናችሁ ይሄንን አዳምጡ።
አንደኛ፣ ወለንጪቲ ከቀኑ 10 ሰዓት ካለፈ ወደ ከተማ መግባትና ከከተማ መውጣት አይቻልም። ሁለተኛ፣ መተሐራ ከተማን ከቀኑ 11 ሰዓት ካለፈ ለቆ መውጣት አይቻልም። ሶስተኛ፣ ከአዋሽ ወደ መተሐራ ከቀኑ 11 ሰዓት ካለፈ መሄድ አይቻልም። አራተኛ፣ ጭሮ ከምሽቱ 1 ሰዓት ካለፈ ወደ ከተማ መግባትና ከከተማ መውጣት አይቻልም። አምስተኛ፣ ሂርና ከምሽቱ 2 ሰዓት ወደ ከተማ መግባት አይቻልም። ታዲያ ይህ አሰራር ላለፉት ወራቶች ሲተገበር የነበረ አሰራር ስለሆነ ለበዓሉ ተብሎ ካልተለወጠ በስተቀር ፕሮግራማችሁን አስተካክላችሁ እንድትጓዙ ሲል ከ570 ሺህ በላይ ያለው የሹፌሮች አንደበት ገጽ አስታውቋል። ስለዚህ ጉዳይ መረጃው ያላችሁ ተጓዦችም ሆናችሁ የተጠቀሱት አካባቢ ነዋሪዎች ወቅታዊ መረጃዎችን comment ላይ አስቀምጡልኝ። መልካም ጊዜ። ከፌዴራል ፖሊስ የቁልቢ ገብርኤል ተጓዦችን አስመልክቶ አሁን የተሰማ ጥብቅ መረጃ አለ። በቀጣይ ቀናቶች ለቅዱስ ገብርኤል የንግስ በዓል ወደ ቁልቢ በመኪና ለመጓዝ የተዘጋጃችሁ ፌዴራል ፖሊስ በሁሉም ከተሞች ቀንና ማታ ተጠንቀቅ በመቆም በጸጥታው ጉዳይ ምንም አይነት ችግር እንዳይከሰት እየጠበቀ ስለሆነ ምንም አይነት ስጋት ሳይፈጠርባችሁ በፈለጋችሁት ሰዓት መጓዝ ትችላላችሁ ሲል አስታውቋል። እኔም ቀደም ሲል የሰዓት ገደቦች እንዳሉ የሹፌሮች አንደበትን ዋቢ አድርጌ ካቀረብኩላችሁ መረጃ በኋላ የደረሰኝ የፌዴራል ፖሊስ መረጃ ምንም አይነት የሰዓት ገደብ እንደሌለ ያሳያል። ስለሆነም የቁልቢ ገብርኤል ተጓዦች ያለምንም ስጋት መሄድ ትችላላችሁ። መልካም የንግስ በዓልና የሰላም ጉዞ ይሁንላችሁ። ይህንን አስፈላጊ መረጃ ለሚጓዙ ወዳጅ ዘመዶቻችሁ አሁኑኑ share በማድረግ አድርሷቸው። ሐሳባችሁንም comment ላይ አጋሩኝ። መልካም ጊዜ።
በቤተ ክርስቲያን ዙሪያ የተለያዩ ክብረ በዓላት ሲነሱ እንግዲህ በተለይ እንደዚህ ትላልቅ የሆኑ ጉዞዎች በሚነሱበት ሰዓት ላይ ብዙ አይነት ነገሮች ይከሰታሉ። በተለይ ወደ ግሸን ማርያም ምናምን ሲኬድ ብዙ የምንሰማቸው ነገሮች አሉና ወደ ቁልቢም እንግዲህ ሲኬዱ የመውጣት መግባቱ ነገር በዚህ ሰዓት እንደነገርኳችሁ በጣም አስፈሪ ሰዓት ላይ ስለሆነ ብዙ አይነት ማስጠንቀቂያዎች ተሰጥተው ነበር። ይሁንና መልካም የሚያሰኙ ናቸው። ለምን የሚጠቅሙት ሆነም ቀረ ማህበረሰቡን ነውና እንደዚህ አይነት ነገሮችን መቀበል ይገባናል ብዬ አስባለሁኝ። ቀድሜ ስላልሰራሁላችሁ ይቅርታ ለመጠየቅ እወዳለሁኝ። በመጨረሻም በጥያቄ ጀምረን በጥያቄ እንጨርሰዋለን። ሀገራችሁ ውስጥ እያላችሁ እንደ ባይተዋር ሆናችሁ እንደዚህ አይነት ስሜት ሰምቷችሁ ያውቃል? ከሀገሬ ውጭ ነው ያለሁት፣ የት ሀገር ነው ያለሁት? ወይ ወንድማችንን እናድምጠው።
ሀገራችሁ ላይ ሆናችሁ ሀገር ናፍቋችሁ ያውቃል? የሆነ ሌላ ቦታ እንዳላችሁ አይነት አለ አይደል? የሆነ የሚሰማኝ ስሜት አለ። ስደተኛው እንኳ አይነት ሌላ ሀገር ያለው አይነት የባዳነት ስሜት ማለት ነው። እና እኔ ብቻ ነኝ እንደዛ እየተሰማኝ ያለው ወይስ ሌሎቻችሁም ጋር አለ? I used to have big dreams፣ ማለት ትልቅ ህልም ነበረኝ ምናምን አለኝ። In fact አሁንም ግን ያስፈራኛል። በቃ ያለንበት ሁኔታ፣ confrontation ኑ፣ መፋጠጡ፣ ምኑ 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 የለም፣ ሀገሬ ሀገሬ አልመስላለችኝ። በቃ የሆነ ሌላ ሀገር ተሰድጄ ያለው ነው ይመስለኝ። የሆነ መጥፎ energy ላጋባባችሁ ምናምን አይደለም የመጣሁት፣ ግን የተሰማኝን ላጋራችሁ ነው። እንደዛ የተሰማችሁ ነው? የሆነ ሀገር መናፈቅ አይነት ስሜት ይሰማችኋል? ንገሩኝ እስቲ። አለ አይደል? ያው ተስፋ ነው የሚያኖረን አይደል? ተስፋ ባይኖር ምን እንሆን ነበረ? ተስፋችን ያለምን ነው መሻሹ።
በመጨረሻም ቪዲዮን እንደተመለከታችሁት ነው። ጥያቄውን እናንተ ራሳችሁ comment ላይ መልሱ። እዚህ ሀገር ላይ ስትኖሩ በ confidence ነው ወይስ ደግሞ በፍርሃት ነው? ሀሳባችሁን ሰፋ አድርጋችሁ comment ላይ አስቀምጡልን። በዛሬው መረጃ እንግዲህ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ብዙ መረጃዎችን አግኝታችኋል። ዋናው ሀሳብ እንግዲህ ከሳኩበት ትራፊኮችን አስመልክቶ የተናገርነው ግን ሁሉንም በአንድ ላይ አንናገርም፣ ግን ደግሞ ሙሉ ባንልም አብዛኞቹ ስነ ምግባር እንዲሁም ደግሞ የተሰጣቸው ትንሽ ስልጣን የበላይነታቸውን ለማሳየት የሚሞክሩ ናቸውና እግዚአብሔር አምላክ መልካም መንግስት፣ ዋጋ የሚከፍሉ፣ የሚሰሩት ስራ የሚገባቸው ብዙ አይነት አስተዳዳሪዎችን ይስጠን ከማለት ውጭ የምናገረው ነገር የለም። ቀጣይ በአዲስ መረጃ እስካገኛችሁ ቸር ቆዩ። በዛሬ ቆይታ ያስቀየምኳችሁ ሰዎች ካላቸው ንግግሬ መሀል ይቅርታ ለመጠየቅ እወዳለሁ። ቸር እንቆይ።